በጣም አመሰግናለሁ ሻለቃ አበበ ሙላት፣ የአማራ ፋኖ የሸዋ ጠቅላይ ግዛት የህዝብ ግንኙነት ኃላፊ። እንግዲህ ሰሞኑን በተለያዩ አካባቢዎች የምታደርጓቸውን አውደ ውጊያ ውሎችን በተመለከተ አጭር መረጃ እንዲሰጡኝ ነው። እስቲ ሰሞኑን ውጊያዎች ነበሩ እየተካሄዱ ያሉ አጠቃላይ የህልውና ተጋድሎች ምን ይመስላሉ?
አመሰግናለሁ። ያው እንግዲህ ሰሞኑን በርካታ ውጊያዎች ተካሂደዋል። በጠላት ላይ ከፍተኛ ኪሳራ የደረሰበት ነገር ግን በወገን ላይ ምንም አይነት አደጋ እና ኪሳራ ያልደረሰበት ሁኔታ ነው ያለ። ያው እንግዲህ በ22 እና በ23 11ኛ ወር 2016 ዓመተ ምህረት አማራ ፋኖ ሸዋ ጠቅላይ ግዛት እዝ የጎማ ተራራ ክፍለ ጦር የሚንቀሳቀስባቸው በርካታ ቦታዎችን ለመያዝ ጠላት አራት ግንባር ፈጥሮ ውጊያ የከፈተ ቢሆንም ነገር ግን ሳይሳካለት ቀርቷል። በ22 ነበረ የሆነው። በ23 እንደገና መልሶ በመቋቋም አራት ግንባሮችን ፈጥሮ ውጊያ ማድረግ ችሏል። እንግዲህ ግንባሮቹም አንደኛ ከመሀል ሜዳ ተነስቶ ወደ በወጀድ አድርጎ ወደ ግሸራቤል ወረዳ ነበረ መንቀሳቀስ የፈለገ። ሌላኛው ሁለተኛው ግንባር ከወረኢሉ ተነስቶ በፈረስ ቤት አድርጎ ወደ ግሸራቤል፣ ሶስተኛው ከአንጾኪያ ገምዛ ወረዳ ተነስቶ በመቅደሳ አድርጎ ሸበቶ ወደ ግሸራቤል፣ እንደዚሁም በአራተኛው ግንባር አልብኮ ተነስቶ በአካዲ ግራራምባ አድርጎ ወደ ግሸራቤል ሊያመራ የሚችልበትን አንድ ወረዳን target አድርጎ እንግዲህ አንድ አመት ሙሉ ያልያዛትን ወረዳ ለመያዝ ለማስገበር እዛ አካባቢ ላይ እንግዲህ ያልዘረፋቸው፣ ያልደበደባቸው፣ ሀብት ንብረታቸው ያልተዘረፈባቸው ህዝቦች እንዳሉ ያውቃል። ይህ ስርዓት መገለጫው የንጹሐን ሀብት ንብረት መዝረፍና መደብደብ፣ ኢሰብአዊ ድርጊቶችን መፈጸም እንደሆነ ይታወሳል። እና ያንን አካባቢ ግሼራቤል ወረዳን በበርካታ ጊዜ ለመያዝ ሙከራ ቢያደርግም በነበልባሎቹ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አስቴ ጎማ ተራራ ክፍለ ጦር ብሩኬ ደምሴ ብርጌድ እንዲሁም ተወራሪ ገበየው ብርጌድ እና ማረጉ ደምሴ ብርጌድ በጠንካራ ክንዳቸው ያንን ወረዳ እንዳይቆጣጠር በማድረግ ረገድ የአንበሳውን ድርሻ ወስደው ሲታገሉ መቆየታቸው ይታወሳል። እና እነዚህን አራት ግንባሮች ፈጥሮ ጠላት እንቅስቃሴ ያደረገበት ትልቁ ኢላማም እዛ ጋር ያልተዘረፈ ሀብት አለ፣ ያልተደበደቡ ያልተደፈሩ ሴቶች አሉ። እነሱን ለመድፈር እንዲሁም የንጹሐን ሀብት ንብረት ለማውደም ያለመ ይህንን ግብሩን ለማስፈጸም ወደ ግሸራቤል እንቅስቃሴ አድርጓል። እና ከመሀል ሜዳ ተነስቶ እንቅስቃሴ ያደረገው የጠላት ኃይል በአርበኛ መሐመድ ቢሆን የክፍለ ጦር 7 ለ7 ብርጌድ ደመላሽ ሻለቃ የአምሳ በር ላይ ዘግተው በመያዝ ጠላት ባለበት እንዲቆይ አድርገዋል። በ23 እና በ22 ከወረኢሉ የተንቀሳቀሰው ኃይል ደግሞ አስቴጎማ ተራራ ክፍለ ጦር በብሩኬ ደምሴ ብርጌድ በፈጥኖ ሻለቃ ፈረስ ቤት ወረድ ብሎ ሴታምባ አፋፍ የምትባል ቦታ ላይ በመጠበቅ ከወረኢሉ በዋየት ወንዝ ላይ ሲደርስ ልክ ወንዙን ድልድዩን እንደተሻገረ ያልጠበቀው ዱብዳ ነው የደረሰበት። በብሩኬ ደምሴ ብርጌድ ፈጥኖ ሻለቃ ሙትና ቁስለኛውን እንኳን አንስቶ ወደ ወረኢሉ ለመውሰድ በጣም የተቸገረበት ሁኔታ ነው የነበረው። ውጊያውም የተጀመረው በጠዋት 12 ሰዓት ጀምሮ በ22 ማለት ነው፣ እንዲሁም በ23 እስከ ምሽት 1 ሰዓት ድረስ ጨለማ እስከሚፈታው ድረስ ነው እንቅስቃሴ ሲያደርግ የነበረ። በዚህም ጠላት ከፍተኛ የሆነ ኪሳራ ደርሶበት አመሻሽ ላይ ሙትና ቁስለኛውን ይዞ ወረኢሉ እንኳን ለመቅበር ወይም ቁስለኛውን ለማሳከም እዛ አካባቢ ያለው ማህበረሰብ እንዲያውቅበት ወደ ደሴ እንግዲህ የሙትና ቁስለኛ መጠራቀሚያ ወዳደረጋት ደሴ ከተማ ይዞ ሄዷል። እንዲሁም ወደ ኮምቦልቻ ከተማ ይዞ ሄዷል ማለት ነው ጠላት። ሌላው ከአንጾኪያ ባልብኮ የተንቀሳቀሰው አንጾኪያና ባልብኮ በኩል የተንቀሳቀሰው ነው የጠላት ኃይል እንግዲህ አስቴጎማ ተራራ ክፍለ ጦር ከዚህ በፊት ፊታውራሪ ገበየው ብርጌድ ማለት ነው ከዚህ በፊት በርካታ ተጋድሎችን ከኦነግ ሸኔ ጋርም ጭምር ሲያደርግ መቆየቱ ይታወሳል። እነዚህን ሁለት ግንባሮች ሙሉ ግንባሩን ሸፍኖ ጠላትን መከላከል ብቻ ሳይሆን በማጥቃት ከፍተኛ የሆነ ሙትና ቁስለኛውን ወደ ኬሚሴ እንዲያሻግር በማድረግ ረገድ የአንበሳውን ድርሻ ወስዶ ተንቀሳቅሷል። ውጊያ የተካሄደባቸው ቦታዎች በዚህ በአንጾኪያ ገምዛና አልብኮ በኩል የተንቀሳቀሰው ኃይል ውጊያ የተካሄደባቸው ቦታዎች መቅደሳ፣ አጋንችት፣ ወረቃ፣ ቁንዲ መድኃኔዓለምና ሸበቶ ላይ ውጊያዎቹ ተካሂደዋል። እንግዲህ በዚህ አውደ ውጊያ ላይ እነዚህን አውደ ውጊያዎች ምክንያት በማድረግ ይህን ስርዓት በመደገፍ ያው እንግዲህ አንጾኪያ ገምዛ ዙሪያው ላይ የኦነግ ሸኔ እንቅስቃሴ እንዳለ ይታወሳል። እንግዲህ እነዚህን አጋጣሚዎች በመጠቀም ኦነግ ሸኔ አንጾኪያ ገምዛ ወረዳ መስኖ ቀበሌ ላይ ከዚህ በፊት በተደጋጋሚ ጥቃት ለማድረስ ቢሞክርም ሳይሳካለት መቅረቱ ይታወሳል። እነዚህን ውጊያዎች ምክንያት በማድረግ ትንኮሳ ፈጽሟል አንጾኪያ ገምዛ ወረዳ መስኖ ቀበሌ ላይ። ነገር ግን ሳይሳካለት በነበልባሎቹ የፊታውራሪ ገበየው ብርጌድ ሻለቃ አንድ ምት ተመቶ ወደኋላ መመለሱን አረጋግጠናል። ያው እንግዲህ በዚህ አካባቢ ላይ ጠላት ብዙ ጊዜ እንቅስቃሴ ሲያደርግ ከጀርባ ኦነግ ሸኔ በመግባት ማህበረሰቡ ላይ ከፍተኛ ወከባና የማህበረሰቡን ሀብት ንብረት ለመዝረፍ እንቅስቃሴ ሲያደርግ ከዚህ በፊት ይታወሳል። ነገር ግን በዚህ እንቅስቃሴው ሳይሳካለት ወደኋላ መመለሱ መግለጽ እንወዳለን። ሌላኛው ደብረ ብርሃን ዙሪያ አፄ ዘርዓ ያዕቆብ ክፍለ ጦር ነው። እንግዲህ አፄ ዘርዓ ያዕቆብ ክፍለ ጦር አንደኛው ብርጌድ ጣይቱ ብርጌድ ነው። እንግዲህ እቴጌ ጣይቱ ብርጌድ አንኮበር ወረዳ ላይ የሚንቀሳቀስ ነው።
በአንኮበር ወረዳ እንግዲህ በርካታ እንቅስቃሴዎችን ሲያደርግ መቆየቱ ይታወሳል። በ23 ማለት ነው። ከዛ በፊትም በርካታ ተጋድሎዎችን ሲያደርግ መቆየቱ ይታወሳል። በ23 11ኛ ወር 2016 ዓመተ ምህረት አንኮበር ወረዳ ጎርጎ ቀበሌ አልዩ አምባና ጎርጎ መካከል ላይ እንዲሁም ገረፎ ቀበሌ ላይ ውጊያ ተካሂደዋል። በእነዚህ አውደ ውጊያዎችም እንግዲህ ጣይቱ ብርጌድ በርካታ ተጋድሎዎችን በዚህ አካባቢ ላይ ሲያደርግ መቆየቱ ይታወቃል። ጎርጎ ቀበሌ ላይ አብነት ሻለቃ እንግዲህ በጣይቱ ብርጌድ ስር ያሉ ሻለቆች አብነት ሻለቃ፣ ናሁሰናይ ሻለቃ እና አንሻ አህመድ ሻለቃ ይገኙበታል። በብርጌዱ ስር ጎርጎ ቀበሌ ላይ አብነት ሻለቃ በጠላት ኃይል ላይ ከፍተኛ የሆነ ኪሳራ ማድረሱን ይታወቃል። ሌላኛው ባልዩ አምባና ጎርጎ ቀበሌ መካከል ላይ እንደዚሁ ናሁሰናይና አንሻ አህመድ ሻለቃ በርካታ እንግዲህ የአድማ ብተና አባላት ጋር ታግለዋል። በርካታ የአድማ ብተና አባላትም በዚህ አውደ ውጊያ ላይ ተደምስሰዋል። እንግዲህ በዚህ አውደ ውጊያ ላይ በምርኮ የተገኙ ግብአቶች አሉ። ተተኳሽ ተገኝቷል። የነፍስ ወከፍ ክላሽንኮቭ መሳሪያ ተገኝቷል። አልባሳት፣ በርበሬና ሽሮ እንግዲህ ጠላት ሲጠቀምባቸው የነበሩ በርበሬና ሽሮ እንዲሁም እስቃጥላ ተገኝተዋል። ደረፎ ቀበሌ ላይ እንግዲህ እዚህ አካባቢ ላይ ጠላት ከፍተኛ የሆነ እንቅስቃሴ ሲያደርግ ይስተዋላል። እንዲሁም መስቀለኛ ትባል ሻለቃ አለች። መስቀለኛ ሻለቃ በዚህ አካባቢ ሲንቀሳቀስ የነበረውን የጠላት ኃይል ድባቅ በመምታት ሌሎች አጋር የብርጌዱ ሻለቆች በሚታገሉበት አካባቢ ላይ ከፍተኛ የሆነ የጠላት ጫና እንዳይኖር በመቀነስ ረገድ የበኩሉን አስተዋጽኦ ሲያደርግ ውሏል። በዛን አውደ ውጊያ እንግዲህ የዚህ ስርዓት ወንበር አስጠባቂ ሌላኛው አጼ ዳዊት ክፍለ ጦር በመራቤቴ አውራጃ የሚንቀሳቀስበት ክፍለ ጦር ነው። ይህ ክፍለ ጦር ከዚህ በፊት በርካታ ተጋድሎችን በማድረግ ረገድ እንግዲህ የህዝብ አለኝታነቱን ለህዝብ መቆሙን ሲያሳይ መቆየቱ ይታወሳል እና በ23 11ኛ ወር 2016 ዓመተ ምህረት ጅሁር ከተማ ላይ መሽጎ የነበረውን የጠላት ኃይል ለማስወጣት የዳዊት ክፍለ ጦር ራስ አበበ አረጋዊ ብርጌድ አንዱ አለም ሻለቃ እና ናደው ሻለቃ እንዲሁም ልጅ ሻለቃ በዚህ አካባቢ ላይ የሚንቀሳቀሰውን ኃይል ድባቅ በመምታት ረገድ የበኩላቸውን አስተዋጽኦ እያደረጉ ይገኛሉ። እንግዲህ በአውደ ውጊያው ላይ የተሳተፉት በዛ በጅሁር አካባቢ ጅሁር ዙሪያ ላይ በአውደ ውጊያው ላይ የተሳተፉት ሻለቆች እነዚህ ናቸው። እንግዲህ የተገኘ ድልን በተመለከተ ጅሁር ከተማን በአንዱ አለም ሻለቃ መቆጣጠር ተችሏል። እንግዲህ በጠላት በርካታ ጊዜያትን ጅሁር ከተማን ተቆጣጥሮ መቆየቱ ይታወሳል። እንግዲህ የብልጽግና ካድሬዎች ብዙ ጊዜ ለንጹሐን አርሶ አደር እንዲሁም በዛ የብርያ አካባቢው ላይ ለሚገኘው ማህበረሰብ ግብአት የሚሆን እንዲሁም ለመሰረተ ልማት የሚውል ግብአቶች ከተለያየ ቦታ ከለጋሽ አካላት የሚገኘው ለማህበረሰቡ እንግዲህ ቦርጫቸውንና ኪሳቸውን የሚያደልቡት የዚህ ስርዓት አገልጋይ ጠበኛ ባለስልጣን ነው የምላቸው። አካባቢ ላይ አሽገውት የነበረ ወይም በመጋዘን አኑረውት የነበረን የእህል ማዳበሪያ እንግዲህ አንዱ አለም ሻለቃ ወይም ራስ አበበ አረጋዊ ብርጌድ ከተማውን ከተቆጣጠረች በኋላ በርካታ የሆነ የእህል ማዳበሪያ ተከዝኖ በማግኘቱ ለማህበረሰቡ አከፋፍሏል። እንግዲህ ለማህበረሰቡ ሲያከፋፍል ከፍተኛ የሆነ ደስታ ነው ተሰማው ማህበረሰቡ። ከፍተኛ የሆነ አቀባበል ነው የተደረገ። ሌላኛው ጅሁር ላይ እንቅስቃሴ በሚያደርጉበት ሰዓት አንዱ አለም ሻለቃን በነዋሪ ከተማ ላይ መሽጎ ያለው የጠላት ኃይል ወደ ጅሁር እንቅስቃሴ እንዳያደርግ ናደው ሻለቃ ከበባ ውስጥ አስገብቶ ጠላት ወደ ጅሁር እንቅስቃሴ እንዳያደርግ የአንበሳውን ድርሻ ወስዶ ተንቀሳቅሷል። በዕለቱ እንግዲህ ይህንን እንቅስቃሴ ለመግታት በለሚ በኩል የጠላት ኃይል ወደ እንሳሮ በልበሊት እንቅስቃሴ አድርጎ ነበረ። ነገር ግን በአጼ ዳዊት ክፍለ ጦር ወደ መጣበት ለሚ እንዲመለስ በማድረግ ረገድ የአንበሳውን ድርሻ ወስደው በተቀናጀ መልኩ የጠላትን እንቅስቃሴ በመግታት ረገድ እንግዲህ ራስ አበበ አረጋዊ ብርጌድ ተናበው ጠላትን አሳፍረው ውለዋል። ሌላኛው እንግዲህ በትናንትናው ዕለት ማለትም 25 11ኛ ወር 2016 ዓመተ ምህረት የተደረገ ተጋድሎ ነው። ወደ አስቴጎማ ተራራ ክፍለ ጦር እሄዳለሁ። ከቀኑ 9 ሰዓት ጀምሮ እስከ ምሽት 1 ሰዓት ድረስ ሶኪያ ገምዛ ወረዳ ላይ አሰለሌ ቀለበት ወንበር ቀበሌ ሻሃይደር ተራራ ላይ ጠላት መሽጎ የነበረ ቢሆንም ጠላትን ከበባ ውስጥ በማስገባት የመሸገበትን ተራራ በማስለቀቅና ከፍተኛ የሆነ ሙትና ቁስለኛ በማድረግ ወደኋላ እንዲያፈገፍግ አድርገውታል። እንግዲህ ይህንን ሁሉ በትናንትናው ዕለትና ከዚህ በፊት በዚህ 3 ቀን ውስጥ የተደረጉ ድሎች ሲሆኑ በዛሬው ዕለት እንግዲህ በ26 11ኛ ወር 2016 ዓመተ ምህረት በምራቤቴ አውራጃ የተደረገ ውጊያ አለ። አጼ ዳዊት ክፍለ ጦር ራስ አበበ አረጋዊ ብርጌድ እንግዲህ ከዛሬ 3 ቀን በፊት ጅሁር ከተማ መቆጣጠሩ ይታወቃል። እንግዲህ ከነዋሪ ከተማ ተነስቶ ጅሁርን ጠላት መልሶ ተቆጣጥሯት ነበረ ጠዋት ላይ። ነገር ግን በመልሶ ማጥቃት ከተማዋን እንዲለቃትና ወደ እነዋሪ ከተማ መልሶ እንዲመሽግ እንግዲህ ራስ አበበ አረጋዊ ብርጌድ አንዱ አለም ሻለቃ የአንበሳውን ድርሻ ወስዳ ከተማውን ተቆጣጥራ በዛሬው ዕለት የጅሁር ከተማን እንግዲህ የጠላት በገባበት ሰዓት ያጠፋቸው በርካታ ውድመቶች አሉ። ጠላት ገብቶ የሰራቸው ግፎች አሉ። በመጀመሪያ ደረጃ ጅሁር ከተማን እንደተቆጣጠራት የራስ አበበ አረጋዊ ብርጌድ አንዱ አለም መላኩ ሻለቃ የአዛዡን አማ መኮንን ይባላል። የዚህ አንዱ አለም መላኩ ሻለቃ አዛዥ ነው። የእሱን ሀብት ንብረት ጅሁር ላይ ነበረ ቤተሰቦቹ ያሉ። ቤተሰቦቹን ሀብት ንብረት ጭምር የራሱንም ሀብት ንብረት ሙሉ በሙሉ ወደ ነዋሪ ከተማ ጭነውታል። እንግዲህ ይሄ ስርዓት ግብሩ አርሶ አደርና የንጹሐን እንዲሁም የፋኖ ቤተሰቦች ናቸው በሚል፣ ፋኖ ናቸው በሚል ሰበብ ሀብት ንብረት መጫን፣ ገንዘብ መዝረፍ፣ መድፈር መገለጫዎቹ ናቸው። እነዚህንም ተግባራቶች አድርጓቸዋል። ሌላው ደግሞ በጣም የሚያሳዝነው በ23 ጅሁር ከተማን ተቆጣጥረው ያከፋፈሉትን፣ ለአርሶ አደር ያከፋፈሉትን የእህል ማዳበሪያ በተቆጣጠራት ሰዓት ከየአርሶ አደሩ ቤት በመግባት የእህል ማዳበሪያውንና እህል ጭኖባቸው ሄዷል። በርካታ አርሶ አደሮች በጣም በምሬት ነበረ ሲናገሩ የነበረ። በርካታ ህዝብ ተደብድቧል። የሻለቃ አዛዡን ሙሉ ንብረት ያው መጀመሪያ እንደጠቀስኩት ጭነው ሄደዋል። ይህ መገለጫቸው ነው። እንግዲህ ከዚህ ስርዓት የሚጠበቀው ይህ ነው እንጂ ሌላ ከዚህ ስርዓት የምንጠብቀው ምንም ነገር የለም። ሌላኛው ወደ ሚዳ እና ሬማ ወደዛ ሲሻገር ቀስተነህ ብርጌድ፣ ያው አጼ ዳዊት ክፍለ ጦር ቀስተነህ ብርጌድ ከዚህ በፊት በርካታ ተጋድሎችን በዛ አካባቢ ላይ ከበደራ ከሚንቀሳቀሰው ኦነግ ሸኔ ጋርም ጭምር ተጋድሎች ሲያደርጉ መቆየታቸው ይታወሳል። በዛሬው ዕለት ደግሞ አራት ግንባሮችን ፈጥሮ ጠላት ከመራኛ ወደ ሬማ፣ ከአለም ከተማ እንዲሁም ወደ ሬማ፣ ከደራ መስመር ወደ ሬማ፣ ከደገር መስመር ሬማን target ያደረገ እንቅስቃሴ አድርጓል ጠላት። ነገር ግን በነበልባሎቹ ቀስተነህ ብርጌድ ሲቀጠቀጥ መዋሉን ከስፍራው እንግዲህ መረጃዎች በፎቶና በቪዲዮ የምናቀርብ ነው የሚሆነው። በቀጣይ የደገሩ ከተንቀሳቀሰበት ወደ ኋላ ተመልሷል። የደራውም እስከ አባጦ የምትባል፣ ልዩ ስሙ አባጦ የምትባል ድረስ በመንቀሳቀስ ወደ ነበረበት ተመልሷል። ከመራኛና አለም ከተማ የተንቀሳቀሰው የጠላት ኃይል ግን ጃራ ወንዝ፣ ደረቅ ደሬ፣ ማይደፈር ላይ ከፍተኛ የሆነ ውጊያ ተካሂዷል። በዚህም ውጊያ ላይ ጃራ ድልድይ ላይ በተደረገ ውጊያ ጠላት እርስ በርስ ሲዋቀጥ ውሏል። እርስ በርሱ ነው ሲዋቀጥ የዋለው። እንግዲህ ከ25 በላይ የመከላከያ ሰራዊት ተገንጥሎ ወደ ፋኖ ለመቀላቀል ጥረት እያደረጉ ነው። ወደ እናንተ መቀላቀል እንፈልጋለን ብለው እርስ በርስ ከመከላከያ ጋር እንግዲህ ያሳደገን ህዝብ ላይ አንተኩስም በማለት አፈንግጠው ለብቻቸው በመሆን ከፍተኛ የሆነ ውጊያዎችን ሲያደርጉ ውለዋል። እንግዲህ በአጋጣሚ ዛሬ ጃራ ወንዝ ላይ የተደረገው ለበርካታ መከላከያ ሰራዊት ወይም የዚህ ስርዓት ወንበር አስጠባቂ እንደው ይህ ስርዓት ይጠቅማል ብለው አስበው ሳይሆን በተለያዩ መሸበቢያ ገመዶች ተሸብበው እንደሆነ እናውቃለን። የዛሬው ግን ትልቅ ማሳያ ስለሆነ ወደ ወገን ህዝባቸው መቀላቀል እንዳለባቸው ጠቆም ማድረግ እፈልጋለሁ። እነዚህ ውጊያዎች ሲካሄዱ ጠላት ኃይል ለመጨመር ከመራኛ ከተማ ጭኖ ውጊያ በሚካሄድባቸው ቦታዎች ላይ ለመድረስ ሲንቀሳቀስ ከተጎራ ቀበሌ በታች ልዩ ስሟ ደባይ የምትባል ቦታ ላይ በተደረገ ደፈጣ አንድ ሲኖ ሙሉ የጠላት ኃይል ሲኖ ሲመታ ገደል የገባ ሲሆን ከ25 በላይ የሚሆነው በዛን ቅጽበት ሲደመሰስ ቀሪው በሞትና በህይወት መካከል ያለ ከባድ ቁስለኛ ሆነዋል። በዚህ የውጊያ ውሎ በጠላት ላይ ከባድ ምት ደርሷል። እንግዲህ በየቦታው ሙትና ቁስለኛውን እያንጠባጠበ ወደ ሬማ እንቅስቃሴውን አድርጓል። እንግዲህ የአርሶ አደር እንዲሁም የንጹሐን ኢትዮጵያውያን፣ የንጹሐን አማራ፣ የንጹሐን ኦሮሞ እንዲሁም የንጹሐን በርካታ የብሔር ብሔረሰቦች ተዋጽኦ ነው። እንግዲህ በየቅጠሉ ስር እየተደፉ መቅረታቸው በጣም ያሳዝናል። እንግዲህ ዓላማ ለሌለው ለዚህ ስርዓት፣ ለዚህ ለወንበዴ ስርዓት ራሳቸውን መገበራቸው አሳዛኝ ነው። ከዚህ ድርጊታቸው መታቀብ ቢችሉና ህይወታቸውን እንግዲህ ከወገቧ መቀነት እየፈታች ላሳደገቻቸው እናት ማቆየት ቢችሉ የሚል መልእክት ማስተላለፍ ፈልጋለሁ። ሌላው በወገን ላይ ምንም አይነት ጉዳት አልደረሰም በዚህ አውደ ውጊያ። እንግዲህ ለጊዜው ያለኝ መረጃ ይሄ ነው። መሳይ።
አመሰግናለሁ ሻለቃ አበበ። እንግዲህ አገዛዙ መልካም አጋጣሚ ተፈጥሮልናል፣ በተለይም በፋኖዎች መሀል ክፍፍል ተፈጥሯል። አሁን ይሄ መልካም አጋጣሚ ሆኖ በተለያየ መንገድ ከፋፍላችኋለሁ ብሎ ሰራዊት ማዝመቱ እየተነገረ ነው። አንድም ይህን ምቹ አጋጣሚ ለመጠቀም በርካታ ሰራዊት እንዳሰማራ ይነገራል። ከዚህ ቅዱ አንጻር እንደው ምንድን ነው ያገኘው ውጤት? በተለያዩ አካባቢዎች ነው ያሰማራው። በተለያዩ አካባቢዎች ጥቃት ከፍቷል። እንደምንሰማው ከሆነ በየቦታው ምንም የቀናው ነገር የለም። ፋኖች አሁንም በበላይነት ነው ውጊያዎችን እያጠናቀቋል።
አዎ፣ እንግዲህ ይታወቃል። ያው እንግዲህ በወንበሩ ላይ ለመቆየት የሞት ሽረት ትግል እያደረገ ያለበት ሁኔታ ነው ያለ። እንግዲህ ካፈርኩ አይመልሰኝ አይነት እንቅስቃሴዎችም እያደረገ ያለበት ሁኔታ ነው ያለ። ነገር ግን ምንም የተሳካለት ነገር የለም። ያተረፈው ትልቁ ትርፍ ከህዝብ መነጠል ነው። ያተረፈው ትልቁ ትርፍ እንግዲህ በህዝብ ልብ ውስጥ መኖር ሳይሆን ከህዝብ ልብ ውስጥ መውጣትና ህዝብ አንቅሮ እንዲተፋው የሚያደርግ ድርጊቶችን ከማድረግ በዘለለና ከህዝብ ልብ ውጪ ከመውጣት ውጪ ምንም አይነት ትርፍ ማግኘት እንዳልቻለ ጠቆም ማድረግ እፈልጋለሁ። መሳይ።
ሻለቃ አበበ፣ እንግዲህ በእርግጥ ፋኖ አመራሮች መሀል የተፈጠረውን ነገር ይታወቃል። የኢትዮጵያም ህዝብ የአማራም ህዝብ ጉዳዩ በጣም አሳስቦት አስጨንቆት ነው ያለው። ምናልባት አሁን አንዳንድ የተረጋጉ ነገሮች ሊኖሩ ይችላሉ። ዳግም ይሄ ነገር እንዳይፈጠር ሁላችሁም ወደ አንድ የአማራን ህዝብ ህልውና የኢትዮጵያን ህዝብ ህልውና ወደሚያስጠብቅ የህልውና ተጋድሎ እንድትመለሱ ይፈለጋልና ምናልባት ከዚህ አንጻር ምን ላይ ነው ያላችሁት? ነገሮችን ከግራና ከቀኝ እንዳይከሩ እንዳይጦዙና ይሄኛው ትክክለኛ ነው ያ ጥፋተኛ ነው የሚል ነገር ውስጥ ሳይገባ የአማራን ሕዝብ አስቀድሞ ወደፊትን በመመልከት ይህ ትግል ዳርቻው እንዲደርስ በማድረግ ረገድ እያንዳንዳችሁ ኃላፊነት እንዳለባችሁ ይታወቃል። ነገ በታሪክም የምትመዘኑት የምትለኩትም ዛሬ ባደረጋችሁት ነገር ነው። እስቲ እንደው በዚህ አንጻር እየተረጋጋ የመጣውን እንትን ለማስቀጠል ወይም ደግሞ በልዩነትም ቢሆን ለአገዛዙ ክፍተት ላለመስጠት ምን እየተደረገ ነው ያለው?
ያው እንግዲህ መሬት ላይ ስራዎች ሲሰሩ ልዩነቶች አይጠፉም። እንግዲህ እነዚህን ልዩነቶች ያጠበቡ መሄድ አባቶቻችን የተማርነው ነው። ምክንያቱም የአማራ ሕዝብ ለዘመናት ሁለንተናዊ ጥቃት ሲደርስበት መቆየቱ ይታወሳል። እንግዲህ በርካታ የሆነ ማንነቱን፣ እምነቱን፣ ቋንቋውን፣ ባህሉን፣ ማንነቱንና አኩሪ ታሪኩን አርቀው ለመቅበር ሌት ተቀን ከሚታትሩ ጠላቶቹ ጋር ጉሮሮ ለጉሮሮ ትንቅንቅ ከጀመረ እንግዲህ አንድ ዓመትና ከዛ በላይ አስቆጥሯል። እንግዲህ ሲያደክሙን እየጠነከርን መቆየታችን ይታወቃል። ሲበትኑን እያበርን እንዲሁም ሲገድሉን እየበረታን እየከበርን መቆየታችን ይታወሳል እና በሰላማዊ ትግል የተጀመረ ምንም ያገኘነው እንትን የለም። እንግዲህ ነጻነትን በተባበረ እና በዳበረ ክንዳችን ልናውጅ የድል ዋዜማ ላይ የደረስንበት ሁኔታ ነው ያለ እና በዚህ አጋጣሚ ጠላት ይህንን የድል ዋዜማ ለመቀማት ደፋ ቀና የሚልበት አጋጣሚ ነው። ይህንን አንፈቅድም። ስንታገል መስዋዕትነትን፣ ስንሰንፍ ግን መድከምን፣ እንዲሁም ስንራብ እንደዚሁ መራብ መጠማትን፣ ስንፈራ ባርነትን እንደምናተርፍ ሁሉ ጠንክረን በፊት መራመድ እንዳለብን አምናለሁ። እንግዲህ እንደ አማራ ፋኖ ሸዋ ጠቅላይ ግዛት በርካታ ተግዳሮቶች ቢያጋጥሙንም ነገር ግን ተግዳሮቶቹ ወደኋላ ሊመልሱን እንደማይችሉ ማረጋገጥ እወዳለሁ። በርካታ ልዩነቶች ሊኖሩ ይችላሉ። ልዩነቶችን ግን በሀሳብ የበላይነት አጥበን አንድ ለመሆን ጥረት እየተደረገ ነው። ያው እንግዲህ ሙሉ በሙሉ የግለሰቦችን ሀሳብ ማሟላት ባይቻልም ብዙ ጩኸቶች አሉ። እነዛ ጩኸቶች ግን አግባብ አይደሉም። መሬት ላይ ያለውን የትግል አውድ ያልዋጀ ጩኸቶች ናቸው። እንግዲህ ውሻ በጮኸ ቁጥር ድንጋይ አንወረውርም። ለአባቶቻችን ክብር ሲባል ተወጥ እያደረግናቸው የምናልፋቸው ብዙ ጉዳዮች ይኖራሉ። ለሰፊ የአማራ ሕዝብ ስንል ትተናቸው የምናልፋቸው ብዙ ነገሮች አሉና ትግሉን በዋጀ መልኩ፣ ትግሉን በሚመጥን መልኩ አብረን በጋራ እየመከርን ወንድም ወንድሙን እየደገፈ ወደፊት ልንራመድ የምንችልበትን የሀሳብ አንድነት በጋራ ከወንድሞቻችን ጋር እየተወያየን እየተነጋገርን ያለንበት ሁኔታ ነው ያለ። ሌላ እንግዲህ ጠላት በሚያራግባቸው ልክ ሳይሆን እኛ እንግዲህ ወደፊት የምንራመድበትን መንገድ እያመቻቸን መደላድል እያመቻቸን ያለንበት ሁኔታ ነው ያለ። መሳይ።
ሻለቃ አበበ፣ እንደው በመጨረሻ አብይ አህመድ በትላንትናው ዕለት ከፋኖች ጋር ድርድር እያደረግን ነው ሚስጥር ተያዘ አስመስሎ አሁን ግን ልናገረው ብሎ ነው የተናገረው። ምናልባት እዚህ ላይ አስተያየት መስጠት ይቻል ይሆን? ከማን ጋር ነው የሚደራደረው? ፋኖ በትክክልም እሱ እንደሚለው ከአብይ ጋር እየተነጋገረ ነው?
ይሄ በጣም አስቂኝ ነው። እንደው ምናልባት ያው የወንበዴዎች ማጭበርበሪያ ስልት ነች ብዬ ነው ማልፋት። ያው እንግዲህ ወንበዴ ወጥመድ ውስጥ ሊገባ ሲል ደፋ ቀና የሚል ወይም ከዛች ወጥመድ ሊያመልጥ ሊሸሽ የሚችልባትን ቀዳዳ ነው የሚፈልገው እና እሱን የሚመስሉ በየከተማው ቀመጣቸው ፋኖን የማይመጥን ምግባር የሚያደርጉ፣ በርካታ ወጣቶችን የሚያሳፍኑ፣ በርካታ ንጹሐኖችን የሚያስገድሉ በፋኖ ስም ያደራጃቸው ፋኖ መሳይ ወንበዴዎች በየከተማው አሉ። ምናልባት ከነሱ ጋር በድብቅ ያለበት ትልቁ ምክንያትም እንግዲህ እኛ ድብቆች አይደለንም፣ ለህዝብ ነው ልንታገል የወጣን። ደሞዛችን ሞት ነው። ደሞዛችን በየከተማ እያውደለደሉ ንጹሐኖችን ማስገደል እና የከተማ ፋኖ ሳይሆን የጫካ የበረሃ ፋኖንን የተመሰረትነውን በረሃ ነው። እንግዲህ ከበረሃ ጀምሮ ተመስርተን እንግዲህ በፖለቲካዊ የትጥቅ ትግል ራሳችንን አደራጅተን አሁን የደረስንበት ጠንካራ የአማራ ፋኖ አደረጃጀት የአማራ ፋኖ ትግል ላይ የደረስንበት ሁኔታ ነው ያለ እና ምናልባት በየከተማው ያደራጃቸው ወንበዴ ፋኖች እነሱ ጋር ድርድር ሊያደርግ ይሆናል እንጂ 4 ኪሎ እንግዲህ የእኛ ትግል መዳረሻውን 4 ኪሎን የናፈቀ ትግል እያደረግን ባለንበት ሰዓት ወንበሯን ሳይለቃት ለህዝባችን ድጋሚ ባርነትን መጫን አንፈልግም እና ድርድር የሚባል ነገር የለም በእኛ እንግዲህ።
በጣም አመሰግናለሁ ሻለቃ አበበ። በጣም ነው የማመሰግነው ሻለቃ አበበ ሙላት የአማራ ፋኖ የሸዋ ጠቅላይ ግዛት እዝ የህዝብ ግንኙነት ክፍል ኃላፊ። እግዜር ይስጥልኝ።
አመሰግናለሁ።